የገቢዎች ሚኒስቴርና የጉምሩክ ኮሚሽን ለአፋር ብሔራዊ ክልላዊ መንግስት በክረምት በጎ ፍቃድ አገልግሎት ለአቅመ ደካሞች የሚውል 15.5 ሚሊዮን የሚገመት የምግብና አልባሳት እንዲሁም 6 ሚሊዮን ብር በድምሩ የ21 ሚሊዮን ብር ድጋፍ አደረጉ። የክልሉ ርዕሰ መስተዳደር ሀጂ አወል አርባ ለተቸገሩና ለአቅመ ደካሞች ድጋፍ ማድረግ ፈጣሪን የሚያስደስት ስራ ነው በማለት ለተደረገው ድጋፍ በክልሉ ስም ምስጋናቸውን አቅርበዋል። የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ በበኩላቸው በክልሉ የሚደረገው ድጋፍና የክረምት በጎ ፍቃድ አገልግሎት ስራን ለአቅመ ደካሞች ቤት በማደስ ጀምረናል ያሉ ሲሆን በሁላችንም የቅርብ ክትትል በአጭር ጊዜ ይጠናቀቃልን ብለዋል። ድጋፍ የተደረጉት እቃዎች የጉምሩክ ኮሚሽን ሰራተኞች መስዋዕትነትን በመክፈል በኮንትሮባንድ የተያዙ እቃዎች እንደሆኑ የገለጹት የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቃባታ ድጋፉ ለሚመለከታቸው የክልሉ የህብረተሰብ ክፍሎች በአግባቡ እንዲደርስም አሳስበዋል። የገቢዎች ሚኒስቴር በታክስ ጉዳዮች ትምህርት ዳይሬክቶሬት አዘጋጅነት ለታክስ አስተዳደር ሕግ ማስተማሪያነት የታተመ መጽሐፍ አስመረቀ። በምርቃቱ ላይ የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከፍተኛ የስራ ኃላፊዎች እንዲሁም የዩኒቨርሲቲ ፕሬዝዳንቶችና ዲኖች የተገኙ ሲሆን በመድረኩ ንግግር ያደረጉት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ሀገራችን የተሻለ የእድገት ጎዳና እንዲኖራት ግብርን በአግባቡ መሰብሰብ አለብን ያሉ ሲሆን ማህበረሰቡም የታክስ ግንዛቤ ኖሮት የታክስ አሰባሰቡን እንዲያግዝ ስለ ታክስና ጉምሩክ ሕጎች ግንዛቤ የማስጨበጥ ስራን አጠናክረን እንቀጥላለን ብለዋል። የስጋትና ስራ አመራር ስትራቴጂ ዳይሬክቶሬት ዳይሬክተር ወይዘሮ ማህሌት አምዴ በበኩላቸው መጽሐፉ ለግብር ከፋዩ የተሻለ ግንዛቤም እንደሚሰጥ ገልጸዋል። የገቢዎች ሚኒስቴር በታክስ ጉዳዮች ዳይሬክቶሬት አዘጋጅነት ለ30 ሰዓታት መሰረታዊ የታክስ ሕግ ስልጠና የተከታተሉ የከፍተኛ ትምህርት ተማሪዎችን አስመረቀ። ተማሪዎቹ የአዲስ አበባ ዩኒቨርሲቲ፣ የጌጅ አድማስ ዩኒቨርሲቲ እንዲሁም ከዩኒቲ ዩኒቨርሲቲ የተውጣጡ ሲሆን የገቢዎች ሚኒስቴር የጉምሩክ ኮሚሽነርና ሌሎች ከፍተኛ አመራሮች እንዲሁም የዩኒቨርሲቲ ፕሬዝዳንቶች በምርቃቱ ላይ ተገኝተዋል። በፕሮግራሙ ላይ በመገኘት የመክፈቻ ንግግር ያደረጉት የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ መሰረታዊ የታክስ ሕግ ስልጠናን ያጠናቀቁ ተማሪዎች ማህበረሰባችን የታክስ ግንዛቤ እንዲኖረው በማድረግ የበኩላቸውን እንዲወጡና ታክስ የዜግነት ግዴታ መሆኑን በማስገንዘብ የገቢውን ዘርፍ እንዲደግፉም አሳስበዋል። የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በበኩላቸው የታክስ ስርዓት ትውልድና ሀገር እንዲቀጥል አስፈላጊ በመሆኑ ማህበረሰቡን ማስተማር ተገቢ መሆኑን ተናግረዋል።
እንግዲህ ኢትዮጵያ የምትከተለው የታክስ ስርዓት የሰንጠረዣዊ የሚባል የታክስ ስርዓት በመሆኑ የሰንጠረዥ ሰ ላይ ከገቢ ግብር ነፃ የተደረጉ ገቢዎች ተብለው በገቢ ግብር አዋጁ ላይ ተቀምጠው እናገኛቸዋለን። እሱን መሰረት በማድረግ በወጣ ደንብና ያንን ማስፈጸሚያ መመሪያ ላይ በገደብና ያለ ገደብ ከገቢ ግብር ነፃ የተደረጉ ገቢዎች ተብለው የተዘረዘሩ አሉ። ስለዚህ ሁለቱንም የተወሰኑ እንትኖችን በማንሳት የምናይ ይሆናል ማለት ነው። ያለ ገደብ ከገቢ ግብር ነፃ የተደረጉ ገቢዎች ውስጥ የመጀመሪያው ሰራተኛው በሚያጋጥመው ሕመም ምክንያት አሰሪው ለሰራተኛው የሕክምና አገልግሎት የሚከፍለው ክፍያ ከገቢ ግብር ነፃ ተደርጎ በአዋጁ ተደንግጎ ይገኛል። ሌላው ደግሞ ለሰራተኛው ጥቅም ተብሎ ቀጣሪው ከሰራተኛው የወር ደመወዝ እስከ 15% የሚሆን የሚያወጣው የጡረታ መዋጮ እንደዚሁ ከገቢ ግብሩ ነፃ ተደርጎ ይገኛል ማለት ነው። ከዚህ ባሻገር ደግሞ በመንግስት የልማት ድርጅቶች እንደዚሁም የመንግስት መስሪያ ቤቶች ለሚመደቡ የቦርድ አባላትና ጸሐፊዎች የሚከፈል አበል እንደዚሁ ከገቢ ግብሩ ነፃ ተደርጎ ተቀምጧል። ከዚህ ባሻገር ደግሞ ለቤት ሰራተኞች የሚከፈል ደሞዝ እንደዚሁም ደግሞ የኮንስትራክሽን ማሽነሪ ኦፕሬተሮች ለነሱ የሚከፈልም አበል እንደዚሁ ከገቢ ግብር ነፃ ተደርጎ ተቀምጧል ማለት ነው። ከዚህ ውጪ ዘርዘር ያሉ ብዙ ነገሮች አሉ። እነሱን የአዋጁን ደንቡንና መመሪያዎቹን በማየት መረዳት ይቻላል ማለት ነው። በመቀጠል የምናያቸው በገደብ ደግሞ ከገቢ ግብር ነፃ የተደረጉ አሉ። እስከዛ ገደብ ጊዜ ድረስ ቢከፈል ከታክሱ ነፃ ይሆናል። ከዛ በላይ ከሆነ ግን ታክስ ይከፈልባቸዋል ተብሎ የተቀመጡ ማለት ነው። እዚህ ላይ የመጀመሪያ የምናገኘው የትራንስፖርት አበልን ነው የምናገኘው። እዚህ ጋር በስራ ጸባዩ ምክንያት ከቦታ ቦታ በመዘዋወር የሚሰራ ስራ በሚሆንበት ጊዜ የሰራተኛውን የወር ደሞዝ አንድ አራተኛ ባልበለጠ የትራንስፖርት አበል ሊከፈለው እንደሚገባ ያስቀምጣል። ነገር ግን ይሄ አንድ አራተኛው ከ2200 ብር መብለጥ እንደሌለበት በገደብ ያስቀምጣል። So ይሄ አይነት ክፍያዎች የሚከፈሉት አንደኛ የስራው ጸባይ ከቦታ ቦታ እያንቀሳቀሰ መሰራት ያለበት ስራ በሚሆንበት ጊዜ ይሆንና የደሞዙን አንድ አራተኛ መብለጥ የለበትም ለትራንስፖርት አበል ተብሎ የሚከፈለው። የአንድ አራተኛ ደግሞ እንደዚሁ ከ2200 ብር መብለጥ አይችልም ማለት ነው። ከዛ በላይ መክፈል አይቻልም ሳይሆን ከዛ በላይ የሚከፈለው ክፍያ taxable ነው ማለት ነው። ሌላኛው የውሎ አበልን በተመለከተ እንደዚሁ ገደብ የተቀመጠበት አይነት ነው። ይህንን በተመለከተም ለስራ አስኪያጆች እና ለምክትል ስራ አስኪያጆች በሚሆንበት ጊዜ በቀን 1000 ብር አለዛ ደግሞ የደሞዛቸውን 5% የውሎ አበል በቀን ማለት ነው ክፍያ ቢፈጸም ከታክሱ ነፃ የተደረገ ነው ማለት ነው። ነገር ግን የአልጋ ወጪ በደረሰኝ የሚወራረድ በሚሆንበት ጊዜ ደግሞ በቀን 600 ብር ወይም የደሞዙን 4% ያክል ክፍያ ከታክሱ ነፃ ተደርጓል ማለት ነው። ስለዚህ ከዚህ በላይ መክፈል አይቻልም ሳይሆን ከዚህ በላይ መክፈል ይቻላል፣ ግን ከዚህ በላይ ያለው መጠን ታክስ የሚከፈልበት ይሆናል ማለት ነው። ሌላው የባለሙያዎችን በተመለከተ ነው። እንደዚሁ ለስራ ወጣ ብለው የሚሰሩ ባለሙያዎች በሚሆኑበት ጊዜ ለእነሱም እንደዚሁ የተቀመጠ ገደብ አለው ከታክስ አንጻር። ያ ምንድነው? በቀን 500 ብር ወይም ደግሞ የደሞዙን የሰራተኛውን የደሞዙን 4% ያክል አበል ቢከፈለው ከታክስ ነፃው ተደርጓል ማለት ነው። እንደዚሁ ደግሞ የአልጋ ወጪ በደረሰኝ የሚወራረድ ከሆነ በደረሰኙ ላይ የተገለጸው ወጪ ከታክስ ነፃ መሆኑ እንደተጠበቀ ሆኖ ለምሳ ለራት ተብሎ የሚከፈለው አበል በቀን 300 ብር ወይም ደግሞ የደሞዙን 2.5% ያክል ቢከፈለው ከታክስ ነፃ ተደርጓል ማለት ነው። ስለዚህ እነዚህ በገደብ ከታክስ ነፃ የተደረጉ ናቸው። ሌላው በተለምዶ የበረሃ አበል የምንለው የስራ ቦታው አስቸጋሪነት ጋር ተያይዞ እንደዚሁ የተቀመጠ ገደብ አለ። እዛ ላይም የቦታዎቹ የቆላማነት ደረጃ በሲቪል ሰርቪስ ኮሚሽን በኩል በተዘጋጀ መመሪያ ተለይተዋል። ስለዚህ አንደኛ ደረጃ ቆላማ የሆኑ አካባቢዎች ላይ የሰራተኛውን የወር ደሞዝ 40% ያክል ክፍያ ቢከፈለው ከታክሱ ነፃ ይሆናል። ሁለተኛ ደረጃ በሚሆንበት ጊዜ የቆላማነት ደረጃው 30% ያክል የደሞዙን የወር ደሞዙን 30% ያክል የበረሃ አበል ተብሎ ቢከፈል ከታክስ ነፃ ይሆናል። በሶስተኛ ደረጃ ወይም በዝቅተኛ ደረጃ የተቀመጠ አካባቢ ላይ በሚሆንበት ጊዜ ደግሞ 20% ያክል የደሞዙን ከታክስ ነፃ ተደርጓል ማለት ነው። ከዛ በመጨረሻ የምናየው በስራው ጸባይ በራሱ የስራው አስቸጋሪነት ከዚህ ከኬሚካል፣ ከጨረር፣ ከብክነት ተጋላጭነት ጋር ተያይዞ ባለው ሁኔታ ደግሞ የሚከፈል አበሎች አሉ። ይህም በተመለከተ በሚሆንበት ጊዜ ደግሞ የአስቸጋሪነት ደረጃቸው ከፍተኛ የሆነ በሚሆንበት ጊዜ የደሞዙን የሰራተኛውን ደሞዝ 60% ያክል ማካካሻ አበል ቢከፈለው ከታክሱ ነፃ ይሆናል። መካከለኛ አስቸጋሪነት ያለው ስራ በሚሆንበት ጊዜ ደግሞ 40% ያክሉ የአበል ቢከፈል ከታክሱ ነፃ ይሆናል። ዝቅተኛ የተባለው በሚሆንበት ጊዜ ደግሞ 25% ያስቀምጣል። ይሄንን ካለ በኋላ የስራው አስቸጋሪነት ሁኔታ መለካት የማይቻልበት ሁኔታ በሚሆንበት ጊዜ 25%ውን ጥቅም ላይ ማዋል እንደሚቻል ያስቀምጣል። So እስከዚህ ድረስ የሚከፈል ክፍያ ከታክሱ ነፃ ይሆናል ማለት ነው። ከዚህ ውጭም ሌሎች ዘርዘር ያሉ በገደብ ከታክስ ነፃ የተደረጉ ገቢዎች አሉ። እነዛን በተመለከተ የገቢ ግብር አዋጁን ደንቡንና እሱን ለማስፈጸም የወጣ መመሪያ ቁጥር 1 2011 አለ። እነዚህም ቢመለከቷቸው በቂ ግንዛቤ ያገኙበታል ብዬ አስባለሁ።
በራስ አቅም በሚመነጭ ገቢ የራስ ወጪን ለመሸፈን የሚደረግ ጥረት ቅዱስ መንገድ ነው ቢባል ማጋነን አይሆንም። በእርዳታና በብድር የቆመ ሀገር ለልጆች የሚያስተላልፈው ነገር ቢኖር ዕዳ ነው። እንደ ኢትዮጵያ ያሉ ሀገራት የኢኮኖሚ አቅማቸው ማመንጨት የሚችለውን አቅም እጅግ ሰፊ ቢሆንም በተለያዩ ምክንያቶች ለብድርና እርዳታ ሲጋለጡ ይታያሉ። ይህንን ችግር የተረዳው የለውጡ መንግስት አንዱ የሪፎርም ስራዎችን ካከናወነባቸው እና ውጤታማ ለውጥ ከታየባቸው ተቋማት የገቢዎች ሚኒስቴር አንዱ ነው። እንደ ሀገር የሚገኝ ገቢ በአግባቡ በመሰብሰብ የሀገርን አቅም በውል ማሳየት መቻሉ ይገለጻል። የገቢዎች ሚኒስቴርና ተጠሪ ተቋማት በዓመቱ ሊያሳኩት ካቀዱት ገቢ ከ96% በላይ በመሰብሰብ ሀገር የጣለችባቸውን አደራ ለመወጣት መቻላቸው ከሰሞኑ ባካሄዱት የአፈጻጸም ሪፖርት ላይ ገልጸዋል። በዚህም ከግማሽ ትሪሊየን በላይ ገንዘብ በመሰብሰብ የራስ ወጪን በራስ ለመሸፈን የሚደረገውን ጥረት በማሳለጥ ላይ መሆናቸውን አመላክተዋል። የገቢዎች ሚኒስቴር በየዓመቱ የሚሰጠውን ግብር የመሰብሰብ እቅዱን ለማሳካት ከሰራተኞቹ ጋር በዝግጅት ምዕራፍ ተግባብቶ ወደ ስራ በመግባት ለስኬት መብቃቱን ያነጋገርናቸው የስራ ኃላፊዎች ይገልጻሉ።
ካቀድነው 529.3 ቢሊዮን ብር ውስጥ 512 ቢሊዮኑን በመሰብሰብ የእቅዳችን 96.8% አሳክተናል። ይሄ ካለፈው ዓመት አፈጻጸም ጋር ሲነጻጸር ወደ 70.7 ቢሊዮን ብር እድገት ያለው ገቢ ነው። እንግዲህ ከእቅድ አንጻር ሁልጊዜም እንደምንናገረው መንግስት የሰጠን ኃላፊነት ለመወጣት ያደረግነው ጥረት እና ስኬታማ የሆን ቢሆንም የኢትዮጵያ የኢኮኖሚ እንቅስቃሴ፣ በአጠቃላይ በኢትዮጵያ ውስጥ ያለ የልማት ፍላጎት እና ሀገራችን ደግሞ በአፍሪካ ትልቅ የሕዝብ ቁጥር ካሏቸው ሀገሮች በሁለተኛ ደረጃ የምትገኝ እንደመሆኗ መጠን ሰፋ ያለ የገቢ መሰረት እንዲኖራት ይጠበቃል። ከዛ አንጻር ሲገመገም አሁንም የገቢ ሴክተሩ በጠንካራ ዲስፕሊን መመራት ያለበት፣ ኢትዮጵያ በአስተማማኝ የሀገር ውስጥ ገቢ እንዲኖራት ለማድረግ የሚያስችል ስራ መስራት አለብን ነው የምንለው።
አጠቃላይ ከሀገር ውስጥ ታክስ ለመሰብሰብ ታቅዶ የነበረው ወደ 319 ቢሊዮን ብር ሲሆን አጠቃላይ ወደ 321 ቢሊዮን ብር ተሰብስቧል። ይሄም ከሀገር ውስጥ ታክስ ያለው ድርሻ 101% ማሳካት እንደተቻለ መረጃው ያሳያል። እና እንግዲህ የበለጠ እኔ አተኩሬ ልገልጽ የምችለው ከሀገር ውስጥ ታክስ አንጻር ነው የሚሆነው ማለት ነው። ስለዚህ እንግዲህ ይሄ አፈጻጸም ስንመለከተው ከተሰበሰበው 321 ቢሊዮን ብር ውስጥ እንግዲህ ሁለት የገቢ ምንጮች አሉት። አንደኛው በራስ አስታውቆ ከመክፈል ወይም self assessment ከምንለው የሚሰበሰበው ገቢ ነው። የዚህኛው ገቢ ድርሻ ትልቁን ድርሻ የሚይዝ ነው። ይሄም አጠቃላይ ከተሰበሰበው 321 የሀገር ውስጥ ታክስ ገቢ ላይ ወደ 271 ቢሊዮን ብር ወይም ከአጠቃላይ ከተሰበሰበው ወደ 84.5% የሚሆነውን ድርሻ የሚይዘው በፈቃደኝነት ከተሰበሰበው ገቢ ነው። ቀሪው 49 ቢሊዮን ብር ወይም 13.5% የሚሆነው ከውዝፍ ዕዳ የተሰበሰበ ነው። አጠቃላይ የሚያሳየው ይሄ ነው።
አፈጻጸማችን በሚመለከት በዋናነት የሚለካው ያው ዞሮ ዞሮ የገቢው ከመሆኑ አንጻር እንግዲህ በገቢ ወደ 4.7 ቢሊየን ብር ታቅዶ ወደ 4.8 ቢሊየን ብር አካባቢ ተሰብስቧል። ይሄ የእቅድ አፈጻጸሙ ወደ 101% ነው። ይህ አፈጻጸም ከ2015 ጋር ሲተያይ ወደ 656 ሚሊዮን ብር ጭማሪ ያሳያል ማለት ነው። ስለዚህ በዋናነት እንግዲህ ለዚህ እቅድ አፈጻጸም ዋና እንደ ግብዓትም ጠቅሞናል ብለን የምናስበው አንደኛ ግብር ከፋዩ በወቅቱ ግብሩን አሳውቆ መክፈሉ፣ እንዲሁም ደግሞ በማያሳውቁት የግብር ከፋዮች ላይም የታክስ ሕግ ስርዓትን ከማስከበር አንጻር በተሰሩ ስራዎች ነው ብለን የወሰድነው።
ገቢ አሰባሰብም ሆነ የህግ ማስከበር ስራዎቻችን ውጤታማ ናቸው። ለነዚህ ህግ ማስከበርም ሆነ የገቢ አሰባሰብ ጠንካራ ያደረጋቸው ምክንያቶች አሉ። እንደተባለው ያው ዋና ዋና ጠንካራ ጎኖች አሉ። ቁጥር አንድ ያው የቅንጅታዊ ስራዎቻችን ከፍተኛ በጠንካራ ጎን ነው ሲመራው ነበረ። የተሻለ ቅንጅታዊ ስራ ነበረ። ከዚህ በፊት በነበሩ ባጀት ዓመቶች በላይ በ2016 በቅንጅት በውስጣዊና በውጫዊ ቅንጅታዊ ስራዎቻችን ከፍተኛ ርብርብ ተደርጎ የተሻለ አፈጻጸም እንዲመጣ ያደረገበት ዋና ምክንያቶች ናቸው። ሁለተኛ ከግብር ከፋዮቻችን በተደጋጋሚ የግንኙነት አግባቦቻችን እየተጠናከረ የመጣበት ሁኔታ ነበረ።
በየአካባቢ ያሉ ግብር ከፋዮቻችን ችግሮቻቸውን ለይተን የመከታተልና የመደገፍ እርምጃ የመውሰድ አግባቦች የተጠናከሩበት ሁኔታ ነበረ ባጀት ዓመቱ ላይ።
ያው አንተም እንዳነሳኸው ባለፈው ጊዜ በትንሽ መለኪያ የተሰጠንን እቅድ ለመፈጸም ያደረግነው ጥረት እንደ በጎ ጎን እና እንደ ጥንካሬ ሊወሰድ ይችላል። ከሀገር ፍላጎት አንጻር ከታየ ደግሞ ገና ብዙ መስራት እንዳለብን የላይኛውም እስከታች ያለውም ፈጻሚ የሚስማማበት ጉዳይ ነው ማለት ነውና ጥሩ ተሞክሮ ምለው የስራ ዲስፕሊናችን፣ በየጊዜው የምንሰራውን ስራ prioritize አድርገን ፈጣን ውሳኔ እያሳለፍን አገልግሎት መስጠታችን ለዚህ ስኬት አብቅቶናል ብዬ ነው የማስበው።
እንደ ሀገር ኢኮኖሚው ከሚያመነጨው ገቢ ላይ የሚሰበሰበው ግብር ገና ምኑም እንዳልተነካ ይነገራል። ግብርን በትክክለኛው መንገድ ለመሰብሰብ የቴክኖሎጂ ማነቆች፣ አንዳንድ ነጋዴዎች በደረሰኝ አለመገልገል፣ ህገወጥ ንግድና ኮንትሮባንድ፣ ሐሰተኛ ደረሰኝ፣ የአገልግሎት አሰጣጥ ቅልጥፍና፣ ቅንጅታዊ ስራዎች በሚፈለገው ልክ አለመሆን እንደ ምክንያቶች ይጠቀሳሉ። ምንም እንኳን የዓመቱ ስኬት ይበል የሚያሰኝ ቢሆንም የበለጠ ለመስራት የሚያስችል አቅም እንዲፈጠር በአፈጻጸም ውይይቱ ወቅት ችግሮቹ መለየታቸውን የስራ ኃላፊዎቹ ይናገራሉ።
እንግዲህ በታክስ አስተዳደር ስርዓት ውስጥ ፈታኝ ሁኔታዎች አሉ። አንዱ እንግዲህ የኢትዮጵያ የታክስ administration ከጊዜ ወደ ጊዜ እየተሻሻለ፣ እየዘመነ፣ በቴክኖሎጂ የተደገፈ አገልግሎት ለመስጠት ሙከራዎች እየተደረጉ ነው። እስከ ቅርብ ጊዜ ድረስ እያለማናቸው ያሉ፣ ለምተው ወደ ስራ ያገቡ፣ ግብር ከፋዩ እንደ ድሮው ሰልፍ መያዝ ሳይጠበቅበት ቤቱ ሆኖ እንዲያሳውቅ፣ ግብሩን እንዲከፍል ማድረግ የቻልንባቸው ሂደቶች አሉ። ነገር ግን ሁሉም business process ኦቻችን አይደሉም በቴክኖሎጂ የተደገፉት። ለምሳሌ የግብር ከፋዮች የፋይል አያያዝ ብታዩ በጣም ከወረቀት ጋር በእጅጉ የተቆራኘ ነው። የኦዲት ስራችን በጣም ትልቅ ትኩረት የሚፈልግ፣ የመረጃ management ኡ በጣም በርካታ ሰነድ review የሚያደርጉ ስለሆነ ለሰራተኞችም በመደበኛ ሰዓት ብቻ ሰርተው የማይጨርሱት ሲሆን እናስተውላለን። ስለዚህ ከቴክኖሎጂ ጋር በተያያዘ digitalize የማድረግ ስራችን ከጊዜ ወደ ጊዜ እያደገ ቢመጣም ሁሉንም process ኦች digitize አድርጎ በተለይ የኦዲት process ን በዲጂታል ቴክኖሎጂ ከመደገፍ አኳያ ገና ብዙ መስራት እንደሚጠበቅብን እናስተውላለን።
ለህጉ ደግሞ በበቂ ሁኔታ ያልተገዙትን ደግሞ ወደ ህጉ የማምጣት ስራ በሚሰራበት ስራ ነው እና በዋና challenge የሆነው የህገወጥ የደረሰኝ ጋር ተያይዞ የአገልግሎት በተለይ cash register አለመጠቀም፣ አሳንሶና አስበልጦ ሁኔታዎች ጋር የሚደረገው ስራ አሁንም still ፈታኝ የሆነና እነዚህን 60ዎቹን ስናስር ከዚህ ጋር የተገናኘ ነው ማለት ነው። ስለዚህ ቀላል ስራ አይደለም። ይሄ ፈተና እንግዲህ የሁላችንም ኃላፊነት ነው ብለን ነው እየሰራን ያለ ነው። በተለይም በርካታ ግብር ከፋዮች የሚገኙበት አካባቢ በመቀናጀት ስራዎች እየተሰራ ነው ያለው ማለት ነው። ይሄ ዋናው ፈተና ነው። ሁለተኛው አሁን ያለው ፈተና የ transaction ሰንሰለቱን ተከትሎ የሚሄዱት እይታዎች ላይ ገና የሚቀር ነገር ያለ ይመስላል።
በ e ክፍያ ስርዓት ወይም e-payment ስርዓትም እንዲገቡ ለማድረግ የተደረገው ጥረት ነው። ይሄ ገና አጭር ጊዜ ነው፣ 2 ዓመት ጊዜ ውስጥ የተሰራ ስራ ነው። በዚህ ዓመት ነው በጣም በሰፊው የተካሄደበት። በዚህም ጥረት አሁን ላይ አጠቃላይ በክፍያ ካስታወቁ ግብር ከፋዮች ውስጥ 68% የሚሆኑት በ e ክፍያ ስርዓት ተጠቃሚ ለማድረግ ተችሏል ማለት ነው። ይሄ በጣም ምርታዊ እድገት ነው፣ ግን ከሚጠበቀው አንጻር አሁንም ይቀረዋል ብለን እንወስዳለን። በቀጣዩ በ2017 በጀት ዓመት ላይ ይህንን ቁጥር ወደ ተሻለ ደረጃ ለማምጣት ሰፊ ስራ ይጠይቃል።
ሐሰተኛ ሰነድና ሐሰተኛ ደረሰኞች የምንለው አጠቃላይ ያው አንዱ የታክስ አሰባሰብ ስርዓት challenge የሆነ ያለው እንደ ሀገራችን ትልቁ ማነቆ የሆነው የሐሰተኛ ሰነዶች፣ ሐሰተኛ ሰነዶች ውስጥ ደግሞ ሐሰተኛ ደረሰኝ ዋነኛው ነው። አጠቃላይ አንድ ግብር ከፋይ የሚያቀርበው ደረሰኝ ላይ የተመሰረተ፣ ሰነድ ላይ የተመሰረተ ገቢ አሰባሰብ በሚከተልበት ጊዜ ሐሰተኛ ደረሰኝ ሲባል በሁለት መንገድ ነው የሚገለጸው ማለት ነው። አንደኛ ምንም ግብይት ሳይኖር ግብይት አለ ብሎ ደረሰኝ ብቻ ደረሰኝ ገዝቶ የሚያቀርብበት ወይ ደግሞ ደረሰኝ የሚሸጥ አግባብ ነው ማለት ነው።
አየር ላይ ምንም ግብይት የለም፣ ደረሰኝ ብቻ ነው ግብይት የሚደረገው ማለት ነው። ሁለተኛ ደግሞ ደረሰኙም ግብይት አለ፣ ግን ደረሰኙም በገቢዎች በኩል የተመዘገበ ወይም ደግሞ የተፈቀደ አይደለም ማለት ነው።
የግብር ለሀገር ክብር ንቅናቄ ከተጀመረ አንስቶ በየዓመቱ የሚሰበሰበው ግብር እየጨመረ መምጣቱን ቁጥራዊ መረጃዎች ያሳያሉ። ይህም በቁርጠኝነት ከተሰራበት በጥቂት ዓመታት ውስጥ የራስ ወጪን በራስ ለመሸፈን የሚደረገው ጥረት እንዲሰምር ያስችለዋል ተብሎ ይገመታል። በቀጣይ በጀት ዓመት ለሚሰበሰበው ግብር ምን ያህል ዝግጁነት እንዳለ ጠይቀናል።
የ2017 በጀት ዓመት ከፍተኛ እቅድ ታቅዷል። እቅዱ ታሳቢ ያደረጋቸው ብዙ ጉዳዮች አሉ። በሀገር አቀፍ የሚወሰዱ የፖሊሲ እርምጃዎችን በተጨማሪ ለግብር ከፋዮች የሚደረጉ ኢሹዎች አሉ ማለት ነው። ስለዚህ በሀገር አቀፍ የሚደረገው ፖሊሲ ማሻሻያ እንደተጠበቀ ሆኖ በቅርንጫፍ ደረጃ ግን እያንዳንዱ ግብር ከፋይ የሚከፍለው በትክክለኛ ስለመሆኑ፣ ሁለተኛ ሳያሳውቅ የሚቀር እንዳይኖር፣ ሶስተኛ ደግሞ አሳንሶ የሚያሳውቅም ወደ ስርዓቱ የሚመጡበትን መንገድ ተጠናክሮ የህግ ማስከበር ስራዎችን በተጠናከረ ሁኔታ ይሄዳል ማለት ነው። ስለዚህ የ2017 እቅዳችንን በተገቢ ሁኔታ እናሳካለን የሚል ተስፋ እና እምነት የሚሰጥ ነው ያየነው ማለት ነው። ስለዚህ በዚህ አግባብ እናሳካለን የሚል እምነት አለኝ ማለት ነው።
እንግዲህ የእኛ ዝግጅት ቀደም መጀመሪያም ላይ እንዳነሳሁት እኛ የምንሰበስበው በግማሽ ትሪሊየን የሚቆጠር ገቢ ለኢትዮጵያ የሚመጥን አይደለም። ኢትዮጵያ ትልቅ ሀገር ናት። ትልቅ ሕዝብ ያላት፣ ትልቅ የኢኮኖሚ እንቅስቃሴ ያላት ሀገር ናት። ስለዚህ 2017 ከገቢ አኳያ ልናሳካ ያሰብነው ከመቼውም ጊዜ የተሻለ የገቢ እቅድ ይዘናል። ይህን እቅድ እንድናሳካ ኃላፊነት ሲሰጠን በደስታ ነው የተቀበልነው። ምክንያቱም የምናገለግለው ሀገራችንን ነው። የምናገለግለው የምንሰበስበው ገቢ ለሕዝብና ለሀገር ልማት ነው የሚሆነው። ይህን በምናደርግ ጊዜ ሁሉ ደግሞ ግብር ከፋዮቻችን ከፍተኛ ድርሻ አላቸው። ከኛ ጋር በጋራ የሚሰሩ፣ ካገኙት ገቢ የራሳቸውን ድርሻ አስቀርተው የመንግስትን በታማኝነት የሚከፍሉ ግብር ከፋዮች አሉ። ስለዚህ እነሱን ይዘን አሁን የምናደርገው ቅድመ ዝግጅት፣ የአሰራር ስርዓት፣ የሰው ኃይል ስምሪት፣ የክትትልና ድጋፍ ስርዓታችንን የበለጠ አጠናክረን እንደ ሀገር የተጣለብንን ኃላፊነት ለማሳካት ነው ተከታታይ የሆነ የፈጻሚ ዝግጅት አድርገናል። ትልቅ ኃላፊነት እንወጣለን ብለን ነው የምናስበው። እኛ እቅዱን በደስታ ነው የተቀበልነው። ታሪካዊም እቅድ ስለሆነ ኢትዮጵያም ስለሚገባት እሱን ለማሳካት ነው የምንሰራው።
የሀገርን ውለታ በሰራነው ስራ ልክ ግብሯን በመክፈል መመለስ እንደምንችል ይታመናል። የሀገር እድገት በምናለመው ልክ እንዲሳካ ግብርን መክፈል ለነገ የማይባል ሁሌም ሊታወስ የሚገባው ጉዳይ ነው። ለትውልድ ዕዳን ሳይሆን የበለጸገች ሀገር ማሻገር የዛሬ የቤት ስራችን ነውና ግብርን በወቅቱ እንክፈል መልእክታችን ነው። መልካም ሳምንት።
ለሀገር ክብር፣ ግብር ለዜጎች ክብር፣ ግብር የሀገር ክብር፣ ግብር ለሁሉም ክብር።
Dhaloota dhufuuf wabiidha haquun galii gibiraa ijaarsa misooma biyyaa saffisa guddina Itoophiyaa balumaa bu'uumaatu ijaara guddina ammayyaan jijjiira sadarkaa jiruuf jireenya ol qabnaa numaaf qabeenya.
በግብር ከታገዘ የገጠር አርሶ አደሩ ከእኛም አልፎ ይተርፋል ለዓለም ምርጥ ዘሩ።